በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህን ትምህርት የሚያቀርብላችሁ የኦርቶዶክስ ተዋሕዶ የጸሎት መርከብና የኦርቶዶክስ ተዋሕዶ የንስሐ መርከብ ማህበር ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ ከሁሉ በፊት እግዚአብሔር አምላካችን ሁላችንንም በሰላም በሕይወት በጤና ጠብቆ ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። ለእናንተም ለሁላችሁም እንደሚገባችሁ በወደደን ባፈቀረን ከኃጢአታችንም ሁሉ በደሙ ባጠበን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም ይብዛላችሁ እያልኩኝ አንዳንድ መረጃዎችን ዛሬ ላካፍላችሁ እፈልጋለሁ። ያው ሁላችሁም በተለያየ መንገድ ታውቁታላችሁ ብዬ ተስፋ የማደርገው በአሁኑ ሰዓት ቲያንስ የሚል ነገር አለና ስለ እሱ እስቲ ትንሽ ነገር እንድንረዳዳ እንድንማማር ስለፈለግኩኝ አንድ መምህር አጠገቤ አለ። መምህር ኢያሱ ይባላል። ከእሱ ጋራ በተወሰነ መልኩ እስቲ ትንሽ እናውራና ለወደፊቱም በዚሁ መልኩ እግዚአብሔር በፈቀደልን መልኩ የምንቀጥልበት ይሆናል። ለዛሬ ለተወሰነች ደቂቃ በዚህ ጉዳይ በዚህ ርዕስ እናወራለን። እንግዲህ መምህር ኢያሱ በቅድሚያ ጥሪዬን አክብረህ ስለተገኘህልኝ እያመሰገንኩኝ እስቲ ስለ ቲያንስ ያለህን መረጃ አንዳንድ ነገሮችን እንድታካፍለን በእግዚአብሔር ስም አሳስባለሁ።
እሺ፣ አመሰግናለሁ። በመጀመሪያ ደረጃ ቲያንስ ማለት አንድን ሰው ከሃይማኖት መስመር የሚያስወጣ ወይንም ደግሞ በግሉ አስተሳሰብ ባለማዊ ምኞት ወይንም በጊዜያዊ ጥቅም ተታሎ ራሱን ብቻ የሚያስብ ማንነት እንዲኖረው የሚያደርግ ነው። ክርስቲያን ማለት ሁላችንም እንደምናውቀው የክርስቶስ ልብ ያለው ነው። የክርስቶስ ልብ ያለው ሰው ደግሞ ሁል ጊዜ በልብ ውስጥ የሚመላለሰው የክርስቶስ ማንነት ነው። የተከፈለለት ዋጋ፣ የተቤዠበት ማንነት፣ የመጣበት መሰረት፣ ለእርሱ እዚህ ጋር ለመድረሱ መሰረቱ የክርስቶስ ሞት እንደሆነ የሚያስብና የክርስቶስ ልብ ያለው ሰው ማለት ነው። ቲያንስ በተቃራኒው ደግሞ ከዚህ አስተሳሰብ ሰዎችን ሲያወጣ እንመለከታለን። ሁል ጊዜ ለውጥ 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 ይላሉ። ዓለማችን የተለወጠችው በክርስቶስ ሞት እንጂ በፈላስፋዎች አስተሳሰብ እንዳልሆነ ደግሞ ሁላችንም እናውቃለን። ታሪክን የቀየረው ክርስቶስ ነው። ዓለምን ከዓመተ ፍዳ ከዓመተ ኩነኔ ዓመተ መዓት እየተባለ ይጠራ የነበረው ወደ ዓመተ ምሕረት፣ ዓመተ ሰላም፣ ዓመተ ፍቅር ወደሚባለው ያመጣው የክርስቶስ ማንነት ስለሆነ ቲያንስን አሁን ወንድሞቻችንም እህቶቻችንም በዚህ ድርጅት ውስጥ አባል ሆነው የሚገኙትን አብዛኞቹን ስንመለከታቸው ምን እናይባቸዋለን? ብዙ ጊዜ ካያቸው አብዛኞቹ ምን አለባቸው? ከሃይማኖት አስተሳሰብ ውስጥ ለዘብተኛ ይሆናሉ። የክርስቶስን ወንጌል አንድ ቀን መንገድ ላይ ቆመው ያልመሰከሩ፣ ስለ ቲያንስ ግን በየአደባባዩ ላይ ቆመው ሲመሰክሩ ታገኛቸዋለህ። ይሄ ምንን ያሳያል? ቲያንስ ጋር የሚገኘውን ገንዘብ ክርስቶስ ከከፈለው ዋጋ አስበልጦ መመልከትን ያሳያል። ጌታ ደግሞ በዚህ ላይ የተናገረው አንድ ሐሳብ አለ። ሰው ለሁለት ጌቶች መገዛት አይችልም፣ ለገንዘብና ለእግዚአብሔር ብሏል። ክርስቶስን ከገንዘብ ጋር ከቲያንስ ከሚያገኙት ገንዘብ በታች ነው እንኳን ያስቀመጡት። ይሄ ደግሞ በጣም በሰው ልጅ ላይ የወረደ ማንነትን ነው የሚያመጣው። አህዛብነት ይሻላል። ክርስቲያን ሆኖ ቲያንስ ከመሆን አህዛብነት ይሻላል። ምክንያቱም አህዛብ አንዴ ጌትነቱን ንቀው ነው የወጡት። ጌትነቱን እያወቁ ግን ጌትነቱን ለማይቀበሉትን ሰዎች እጅግ በጣም ፈታኝ ነገር አለ። እዚህ አንድ የመጽሐፍ ቅዱስ ሐሳብ ልስጥ። እንዲህ የሚል ነገር አለ። እዚህ በሮሜ መልእክት ምዕራፍ 1 ቁጥር 20 ጀምረን ስንመለከት እንዲህ ይላል። እንዲህ ይላል ቃሉ፣ እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙትን አጡ። እነዚህ ክርስቶስ ጌታ እንደሆነ ያውቃሉ፣ ግን አላከበሩትም፣ አላመሰገኑትም፣ የሚያመካኙትን አጡ ነው የሚለው። ስለዚህ ሐሳባቸው ሁሉ ከንቱ ሆነ፣ የማያስተውሉ ልባቸው የጨለመ ሆነ ይላል። እግዚአብሔርም ይህንን አይቶ ለማይጠቅምና ለማይረባ አእምሮ አሳልፎ ሰጣቸው ይላል። ከዚህም በኋላ የሚሆኑትን 17 ነገሮች ክፉዎች፣ ሐሰተኞች ምናምን እያለ የሚሆኑትን ነገር እስከ ቁጥር 32 ከቁጥር 20 ጀምረን ስናነበው ይነግረናል ምን እንደሚሆኑ እነዚህ ሰዎች ማለት ነው። ሁል ጊዜ ሰዎች ከእግዚአብሔር ሐሳብ ሲወጡ የክርስቶስን ዋጋ ሲረሱ የሚገጥማቸው ነገር ደግሞ እጅግ በጣም የከፋ ነው። እና አንድ ክርስቲያን የክርስቶስ ልብ ያለው ሰው ሁሌ ሊሆን የሚገባው የክርስቶስን ሞት እየተናገረ ጌትነቱን እየመሰከረ ነው መኖር ያለበት።
እንዲሁም በዚሁ በሮሜ መልእክት ምዕራፍ 10 ቁጥር 9 ላይ ኢየሱስ ጌታ እንደሆነ በልብ ብታምን፣ እግዚአብሔር ከሙታን እንዳስነሳው በልብ ብታምን፣ ጌትነቱን በአፍህ ብትመሰክር ትድናለህ ይላል። ሰው በልቡ አምኖ በአፉ መስክሮ ይድናልና። ማመን ያለበት የክርስቶስን ሞት ነው፣ መመስከር ያለበት ጌትነቱን ነው። አሁን ግን ወንድሞቻችንና እህቶቻችንን የማያውቁትን መንገደኛ አንድ ቀን ያዳናቸውን ጌታ መስክረው የማያውቁት ግን 100 ብር ለሰጣቸው ቲያንስ ድርጅት ግን መንገድ ላይ ቆመው እያሳዩ አብረን ተምረን ነበር፣ የሆነበት አውቅ ነበረ እያሉ ስለ ቲያንስ ሲመሰክሩ ታያቻለህ። ይሄ ምንን ያሳየናል ስንል ከክርስቶስ ሐሳብ መውጣትን። ደግሞ በሀገራችንም ሆነ በዓለማችን አንድ ጋር ስራ ፈላጊ ወደ ስራ ይሄዳል እንጂ ስራ ወደ ሰራተኛ አይመጣም። ግን ስራ ይዤልህ መጣሁ። የትኛው ነው? ምን አይነት ስራ ነው ይዞልን የመጣው? ቁጭ ብሎ ቀኑን ሙሉ ማውራትን፣ የድሆችን ገንዘብ በዝብዞ መብላትን፣ ብዙዎች ደክመው ጥቂቶች የሚጠቀሙበትን ነው። ብዙዎች ይደክማሉ፣ ብዙዎች ይወጣሉ፣ ብዙዎች ይወርዳሉ፣ የሚጠቀሙ ግን ጥቂቶች ናቸው። ሁለትና አንድ ሰው መኪና ይሰጠዋል፣ 1 ሚሊዮን ሰው ግን አብሮ ይከተላል። ማየት ያለብን ከስር ያሉትስ እነማን ናቸው? አንድ ስራ ተሰርቶ 75% ያክል ሰው ተጠቃሚ ካልሆነ ምንም ትርጉም የለውም። ይሄ ትውልድ ዛሬ ቀኑን ሙሉ ሲያወራ የሚውል ትውልድ ነገ ወደ ምንድን ነው የሚሸጋገረው? ምን አይነት ዜጋ ነው የሚያፈራው? ለሀገርስ ምን አይነት ነገር ነው የሚያስከትለው? የሚሉ ነገሮች በደንብ ቢታዩበት መልካም ይመስለኛል። ወደ ቲያንስ አንድ ሰው ከመግባቱ በፊት እነዚህን ነገሮች ቢያስባቸው፣ በፍቅር ላይ ያላቸው፣ በተቃራኒ ጾታ ላይ ያላቸው አመለካከት እጅግ በጣም የደከመ ነው። ሁሌ የሚያስቡት ለውጥ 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 ለውጥ። እንደውም አንዳንዴ ደግሞ ምን አይነት ነገር ገጥሞኛል መሰለህ፣ Good morning ቲያንስ ይላሉ። እንደምን አደርክ ፍቃዱ ስለምረብትልኝ
እግዚአብሔር ይመስገን ነው የምለው።
Good morning ቲያንስ ካልኩስ
እግዚአብሔር አልተመሰገነም ማለት ነው።
ስለዚህ የእግዚአብሔርን ምስጋና ለማስቆም ደግሞ ሁሌ የሚሮጠው ማን ነው?
እንዳይመሰገን ሰይጣን ነው።
ስለዚህ ይህ አሰራር ሰይጣን ነው ማለት ነው። ተግባባ?
በጣም
የሌለህን ደግሞ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአት ደግሞ ሞትን ታስከትላለች ይላል አይደል?
አዎ።
የሌለህን ጠዋት ስትነሳ we are billionaire, I am billionaire ትላለህ። ይሄ ምኞት ነው። ይሄ ምኞት ጸንሶ ኃጢአትን ይወልዳል። ይህንን ገንዘብ ልታገኝ ስትል በወንድሞቼ በእህቶቼ ምንም ማድረግ የማይችሉትን ሰዎች ወደዚህ ማህበር ትጎትታቸዋለህ። ኃጢአትን ትወልዳለህ። ኃጢአት ደግሞ ሞትን ታስከትላለች። ደስታ ጊዜያዊ ይሆናል። ድንገት በስጋ እርካታ ልታገኝ ትችላለህ። መንፈስ ግን ትራባለች። ለራስህ ደስተኛ ልትሆን ትችላለህ። በክርስቶስ ጋር ግን የክርስቶስን ዋጋ እየሸፈንክ ስለሆነ ህብረትን ታጣለህ። ሰው ደግሞ ከክርስቶስ ህብረት አጥቶ መኖር አይችልም። የሚኖር ይመስለዋል እንጂ የለም። እየኖርንም ሟቾች ነው የምንሆነው። ሰው ሞት የሚባለው ነገር ሶስት አይነት ሞት አለ። የመጀመሪያው የስጋ ሞት ነው፣ ነፍስ ከስጋ ስትለይ የሚሞተው ሞት። ሁለተኛው ሞት ደግሞ የቁም ሞት ነው። ሶስተኛው ሞት ደግሞ የነፍስ ሞት ነው። ስለዚህ አንድ ሰው ሁል ጊዜ ስለ ስጋው ብቻ የሚያስብ ከሆነ፣ ስለ ስጋ ማሰብ ሞኝነት ነው ይላል ሐዋርያው ጳውሎስ። ስለ ስጋ ብቻ የሚያስብ ከሆነ፣ ሁል ጊዜ ስለ ገንዘብ ብቻ የሚያስብ ከሆነ ከክርስቶስ ሲለይ የቁም ሞት ይሞታል። ሁለተኛው ሞት ከባድ፣ የስጋ ሞት ሁሉም ሰው ነው የሚሞተው። የነፍስ ሞት ደግሞ ከክርስቶስ የተለዩ መጨረሻ የሚቀበሉት ዋጋ ነው። የቁም ሞት ግን ሰው ሕያው ሆኖ እያለ ከክርስቶስ ተለይቶ የሚኖርበት ህይወት የቁም ሞት ነው። ገንዘብን ብቻ እያመለክን የምንሄድ ከሆነ ከክርስቶስ ተለይተን እንኖራለን። ይሄ የቁም ሞት ይሆናል። በቁም ከመሞት እግዚአብሔር አምላካችን ይሰውረን።
አሜን።
ስለዚህ ወንድሞቼንም እህቶቼንም ሁሉንም እኔ በተቻለኝ አቅም ልል የሚገባው ከሁሉ በፊት ክርስቶስ ይቅደም። ክርስቶስ ቀድሞ ከተገኘ ሌሎቹ ነገሮች የሚገኙ ናቸው። ክርስቶስን አምነው ወጥተው ምንም ያጡ ሰዎችን አላየንም። በመከራ ውስጥ ሲባርክ እንመለከታለን። ከወህኒ ቤት አውጥቶ በመልካም ሲያመላልስ እናያለን። ከሞት ወደ ሕይወት ሲያሸጋግር እናያለን። ሰላምን ፍቅርን ሲሰጥ እናያለን። ዛሬ ሁላችንም በሰላም ወጥተን በሰላም እንገባለን፣ ዓለም በሰጠችን ፍቅር። ሁላችንም ግን የሰላም እንቅልፍ የለንም። ምክንያቱም የሰላም እንቅልፍ የሚገኘው የሰላም ባለቤት ከሆነው ከክርስቶስ ብቻ ስለሆነ ነው። ለዚህም ነው እሱ ምን አለ? እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ ያለ ሰላም አይደለም አለ። ዓለም የምትሰጠን ሰላም ውጫዊ ነው። ክርስቶስ የሚሰጠን ሰላም ግን የውስጥ ሰላም ነው። የውስጥ ማንነታችንን ነው የሚያድሰውና ከዚህ ወደዚህ ጌታ መቅረብ አለብን። ይሄንን ጌታ ሸሽተን ወደ የትም ብንሄድ ሕይወት አይሆነንም።
እና ወንድሞቼን እህቶቼንም ልል የምፈልገው በመጨረሻ ሐሳብ ቢኖረኝ ቲያንስ ከመግባታችሁ በፊት አስቀድማችሁ ቲያንስ ምንድን ነው፣ ከክርስቶስ ህብረት የሚለየኝ ነውን የሚለውን ነገር በደንብ አድርጋችሁ ብታስቡበት መልካም ነው። ስለ ቲያንስ ምንነት ደግሞ በሚቀጥለው ጊዜ እግዚአብሔር ከፈቀደ መረጃ የተደገፈ ማንነት ያለውን ይዘንላችሁ እንቀርባለን። ፍቃዱ እግዚአብሔር ይስጥልን። በጣም አመሰግናለሁ።
እግዚአብሔር ይስጥልኝ መምህር ኢያሱ፣ በጣም ነው በእውነት የማመሰግነው። እግዚአብሔር ጸጋውን ያብዛልኝ። ሰፋ ያለ አሁን ለጊዜው ማብራሪያ ጥሩ መረጃ ከመጽሐፍ ቅዱስ ጋራ በተገናኘ መልኩ ያው ሰፊ ትምህርት አስተምረናል። ያው ወንድማችን መምህር ኢያሱ እዚሁ በቅድስት ሥላሴ መንፈሳዊ ኮሌጅ ዘንድሮ የአራተኛ ዓመት የዲግሪ ደቀ መዝሙር ነው። እግዚአብሔር በረዳና በፈቀደለት መልኩ ለወደፊት በሰፊው ሊያገለግለን የሚችል መምህር ነውና ሁላችሁም በጸሎታችሁ እንድታስቡልኝ እየጠየቅኩኝ ያው ሰፋ ያለ ነገር ሰጥቶናል። መጽሐፍ ቅዱስ በሚገባ ካስተዋልና ከተረዳን እንደዚህ አይነት መረጃዎች እንዳሉት ወንድሜ መምህር ኢያሱ እንደተናገርከው በዚህ ውስጥ የገቡት ሰዎች ብዙ ጊዜ ውሸት ነው የሚናገሩት፣ ሐሰትን ነው የሚናገሩት። ያላገኙትን ነገር አግኝተናል፣ የ25,000 ብር ደሞዝተኛ ነኝ፣ አሁን የ50,000 ብር ደሞዝተኛ ሆኛለሁ፣ እንደዚህ አግኝቻለሁ እያሉ ሰዎችን ወደዚህ ለማስገባት የማያደርጉት ጥረት የለም። መጽሐፍ ቅዱስም በሚገባ መልኩ ለሁላችንም ግልጽ በሆነ መልኩ ቅድም ወንድሜ መምህር ኢያሱ እንደገለጽከው በስፋት ይነግረናል፣ ያስተምረናል። ቅዱስ ጳውሎስ እንደውም በሚገርም ሁኔታ ሮሜ 8:6 ላይ ስለ ስጋ ማሰብ ሞት ነው፣ ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ተመልከት፣ ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነውና ለእግዚአብሔር ሕግ አይገዛምና መገዛትም ተስኖታልና በስጋም ያሉትን እግዚአብሔርን ደስ ሊያሰኙት አይችሉም ይላል። ይህ ሲል ስለ ስጋ እንስራ አይደለም፣ ስራ አያስፈልግም አይደለም። ነገር ግን አስቀድመህ አሁን ቅድም እንደተናገርከው እንደገለጽከው እኔም እንደሚገጥሙኝ ብዙ ወንድሞችና እህቶች በዚህ ውስጥ የገቡት አይምሯቸው፣ ህሊናቸው፣ መንፈሳቸው ሁሉ በገንዘብ ነው የሚያዘው፣ በብር ነው የሚያዘው። የሰይጣንም ትልቁም ዋናውም ዓላማ የክርስቶስን ፍቅር ማስተው ነው። የክርስቶስን ፍቅር ማሰብ እንዳያስቡ ሰዎች ማድረግ ነው እና አይምሯቸውን በዚህ እየተቆጣጠረ በዚህ አይነት መንፈስ እየተቆጣጠረ ማለት ነው። ስለዚህ ሰው ይህንን የክርስቶስን ፍቅር ከተወለትና የክርስቶስን ፍቅር እንዳያስብ ካደረገው ሰይጣን ከዛ በኋላ ስለ ምድራዊው ነገር ስለ ስጋዊው ነገር ቢመቻችለት ቢሞላለት ምንም ግዱ አይደለም ለሰይጣን። እና ይሄ በአሁኑ ሰዓት ያልታወቀበት ያልተነቃበት በአሁኑ ሰዓት ትልቅ ለቤተ ክርስቲያናችን ለክርስትናችን ፈተና ከሆነው አንዱ ዋናው ነገር ይሄ ቲያንስ ነው። ብዙ አገልጋዮችንም ሳይቀር እየፈተነ ካህናቱን መነኮሳቱን ሳይቀር እየፈተነ ፊት ንስሐ ግቡ ነበረ፣ ወደ እግዚአብሔር ተመለሱ ነበረ። አሁን ግን ልጄ ወደ ቲያንስ ግቢ ህይወትሽ ይቀየራል ነው እየተባለ ስብከቱ ሁሉ የሆነው። የክርስቶስ ስቅለት የክርስቶስ ሞት እየቀረ ነው ያለው መሰበክ ነው። እና እንደውም ቅዱስ ጳውሎስ ለልጁ ለጢሞቴዎስ በጻፈለት መልእክቱ ምዕራፍ 3 ላይ ምንድነው የሚለው? የአምልኮ መልክ አላቸው ይላል። በክርስትና ስም ነው እነዚህ ሰዎች የሚመጡት። ከሃይማኖት ጋር የሚቃረን ነገር የለውም፣ ሃይማኖትን አይነካም እያሉ ነው የሚመጡት። ሲመጡ የሃይማኖት መልክ አላቸው፣ ኃይሉን ግን ክደዋል ነው የሚለው። ከነዚህ ደግሞ ራቅ፣ ወደ ቤቶች ሾልከው እየገቡ ኃጢአታቸው የተከመረባቸውን በልዩ ልዩ ምኞትንም የሚወሰዱትን ሁልጊዜም እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞቹን ሴቶች የሚማርኩ ከነዚህ ዘንድ ናቸው ይላል። ሞኞቹን ሴቶች የሚማርኩ ሁልጊዜ እየተማሩ እውነቱን ለማወቅ የማይችሉትን ሴቶች። እና እህቶቼ በእውነት ይህንን የምትሰሙ ሁላችሁም እንድታስተውሉ በእግዚአብሔር ስም ነው መሳሰ እኛ ከጭፍን ጥላቻነት የተነሳ ሳይሆን መጽሐፍ ቅዱሳችንን መሰረት አድርገን ነው። እከሌ ሰባኪ እዛ ውስጥ አለ፣ እከሌ ዘማሪ እዛ ውስጥ አለ እያላችሁ አትታለሉ፣ አትታለሉ። በዚህ ጉዳይ ላይ በእውነት
ያመኑትን እንኳን እስከ ማስቀረት ነው
ያመኑትን እንኳን እስኪያስቱ ድረስ እንደሚደርሱ የማቴዎስ ወንጌል ምዕራፍ 24 ላይ ድንቅ ድንቅ ምልክትን እንደሚያሳዩ ያመኑትን የተመረጡትን ሰዎች እንኳን እንደሚስቱ በመጨረሻው ዘመን ላይ ጌታ ይናገራል።
ይደርሳሉ። ከዛ አገልጋዩ ስለገባ ምንም ማድረግ አይቻልም።
ስለዚህ አገልጋይ ገባ፣ እከሌ ገባ፣ ማም ጳጳስ ገባ የሚል ነገር አይደለም። ዋናው ነገር ማሰብና ማየት ያለብን በክርስትናችን ክርስትናችንን የሚጎዳ ነገር ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 16 ከቁጥር 25 ላይ ሰው ዓለሙን ሁሉ ቢያተርፍ፣ ዓለሙን ሁሉ ቢገዛ ቢነዳ በነፍሱ ከተጎዳ ምን ይጠቅመዋል? ቲያንስ ለዚህ ነገር ቦታ የለውም። ከበላህ፣ ከጠጣህ፣ ከለበስክ፣ ለስጋ የሚመችን ነገር ካገኘህ ስለ መንፈሳዊ ነገር ምን አገባህ ነው የሚለው። እውነቴን ነው የምላችሁ። ለእናንተ ለአንዳንዶቻችሁ መጀመሪያ ላይ አይነግሯችሁም። ከሃይማኖት ጋር አይጋጭም፣ ከሃይማኖት ጋር ንክኪ የለውም ምናምን ነው የሚሏችሁ። ቅድም ወንድሜ መምህር ኢያሱ ሲናገር ነበረ እና good morning ቲያንስ ስትባሉ good morning ነው። I am a billionaire ፉከራው ራሱ ይሄ ነው፣ በየሰዓቱ በየደቂቃው ያለው ነገር። እና አሁንም ሊከፋችሁ አንዳንዶች እዛ ውስጥ እየሰራችሁ ያላችሁ ወንድሞች እህቶች ቅር ሊላችሁ ሊከፋችሁ ይችላል። ግን በእውነት በዚህ ቅር የምትሰኙ ከሆነ መጽሐፍ ቅዱሱን አታምኑም አትቀበሉም፣ የእግዚአብሔርን ቃል አታምኑም አትቀበሉም። እና መርምሩ ነው የምልነው። ሀብታም ሆነን ባለጸጋ ሆነን ሁሉ ነገር ኖሮን በነፍሳችን ከምንጎዳ፣ በመንፈሳዊ ሕይወታችን ከምንጎዳ በስጋችን ተጎድተን በመንፈሳዊ ሕይወታችን ባለጸጋ ብንሆን ነው የሚሻለው። ስለዚህ በእውነት እንድታስተውሉ እግዚአብሔር ልቦናችሁን ያብራላችሁ ይክፈትላችሁ ነው ምለው። ተጠንቀቁ። አሁንም ያልገባችሁ ወደዚህ ውስጥ ያልሄዳችሁ ሰዎች ቆም ብላችሁ እዩ፣ መርምሩ። የገቡትን ሰዎች እዩ። አንድ ቀን ደውለው የክርስቶስን ፍቅር ሰብከዋችሁ የማያውቁ ወንድሞችና እህቶች ናቸው ወደዚህ ህይወት እንድትገቡ እችን መንገድ እየተጠቀሙ ስራ እየሰሩባችሁ ያሉት። እና ብዙ መረጃ ቀጣይ ላይ እንሰጣችኋለን። በዚህ ጉዳይ ላይ ሰፊ ጥናት መምህር ኢያሱም ያደረገበት ስለሆነ በቀጣይ ሂደት ላይ ምን ምን ጉዳቶች እንደሚያመጡ የምንቀጥልበት ይሆናል።
የንግድ ፍቃዱ የታገደበት ቲያንስ የንግድ ሱቆቹን ባለመዝጋቱ በሕግ ይጠየቃል ሲል የንግድ ሚኒስቴር አስታወቀ። የአባላት ቅርንጫፍን በማብዛት የተለያዩ ጥቅማ ጥቅሞችን እንደሚያስገኝ እየገለጸ ሲሰራ የነበረው ቲያንስ የተባለው ድርጅት የንግድ ፍቃዱ ቢታገድም አሁን በስራ ላይ በመሆኑ ተጨማሪ የሕግ ማስከበር ተግባር እንደሚከናወኑ የምግብ የመድኃኒትና ጤና ክብካቤ አስተዳደርና ቁጥጥር ባለስልጣንና የንግድ ውድድርና የሸማቾች ጥበቃ ባለስልጣን ገልጸዋል። ቲያንስ ኢትዮጵያ ህዳር 8 2004 ዓ.ም ከንግድ ሚኒስቴር የአልሚ ምግቦችን ለማስመጣት የሚል ፍቃድ የወሰደ ድርጅት ነው። ሆኖም ድርጅቱ ጥቂቶችን ተጠቃሚ ብዙሃኑን ደግሞ ተጎጂ ባደረገ ፒራሚዳዊ የንግድ ስርዓት ውስጥ በመገኘቱ በአሁኑ ወቅት ታግዷል። የንግድ ሚኒስቴር ይህን እርምጃ ከመውሰዱ በፊት ተገቢውን ጥናት ማድረጉን ነው በሚኒስቴሩ የህዝብ ግንኙነት ጽሕፈት ቤት ምክትል ኃላፊ አቶ አብዱረህማን ሰይድ የተናገሩት። ከአሁን በፊትም ማስጠንቀቂያ ተሰጥቶት ነበር። ሆኖም በዚህ ተግባር ላይ ከአሁን በኋላ አልሰማራም በማለቱ እግዱ እንደተነሳለት አቶ አብዱረህማን አስታውሰዋል። የኢትዮጵያ የንግድ ድርጅትና የሸማቾች ጥበቃ አዋጅ አንቀጽ 22 ላይ የተከለከሉ ድርጊቶች በሚል ርዕስ ስር በተራ ቁጥር 6 ላይ ሸማቾች አንድን የንግድ ዕቃ ወይም አገልግሎትን የሚገዙ ወይም በሽያጭ ስልት ውስጥ የሚገዙ ከሆነ በሸማቾች ቁጥር ልክ የገንዘብ ወይም የአይነት ጥቅም እንደሚያገኝ የሚገልጽ ፒራሚዳዊ የሽያጭ ስልትን ተግባራዊ ማድረግ የተከለከለ ነው ይላል። ቲያንስ ኢትዮጵያም ይህን ክልከላ ነው የተላለፈው። በዋናነት የአልሚ ምግቦችን ከውጭ ሀገር ለማስመጣት ፈቃድ የወሰደ ቢሆንም ያመጣቸውን ምግቦች እንደ ሽፋን በመጠቀም የገንዘብ መዋጮ የሚያደርጉ አባላትን በማብዛትና የገንዘብ እንዲሁም የውጭ ሀገር ሽርሽር ጥቅም እንደሚያገኙ በመግለጽ ጥቂቶች የሚበለጽጉበትን ስርዓት መዘርጋቱን ደርሼበታለሁ ብሏል ንግድ ሚኒስቴር። ከዚህ በተጨማሪ ሽያጭ ስልቱም ቢሆን ችግር ያለበት መሆኑን ነው የምግብ የመድኃኒትና ጤና ክብካቤ አስተዳደርና ቁጥጥር ባለስልጣን የሚገልጸው። ሽያጭ ላይ ከሚስተዋሉ የሕግ ክፍተቶች መካከል ተጨማሪ ምግቡ በሽታ እንደሚፈውስና ሌሎችም በርካታ የጤና ጠቀሜታዎች እንዳለው አድርጎ ማቅረብ፣ ምግቡ በባለሙያ በተለየ የሙቀት መጠን እንዲቀመጥ አለመደረጉ ይጠቀሳል። በባለስልጣኑ የምግብ ምዝገባና ፍቃድ ቁጥጥር ዳይሬክተር አቶ ቴዎድሮስ ግርማ ቲያንስ ኢትዮጵያ ተደጋጋሚ ማስጠንቀቂያዎች እንደተሰጠው አንስተዋል። በንግድ ሚኒስቴር መመሪያ መሰረትም አንድ ድርጅት ንግድ ፍቃዱ ታግዶ ሲሰራ ከተገኘ ወንጀል ነው። ቲያንስም ወንጀል እየሰራ በመሆኑ ሕግን ለማስከበር እንገደዳለን ብለዋል አቶ ቴዎድሮስ። ይሁንና የንግድ ሚኒስቴር ቲያንስ ኢትዮጵያ መታገዱን የሚገልጽ ደብዳቤ ለምግብ የመድኃኒትና ጤና ክብካቤ አስተዳደርና ቁጥጥር ባለስልጣንም ሆነ ለንግድ ውድድርና ሸማቾች ጥበቃ ባለስልጣን አለማሳወቁ ተቋማቱ የበኩላቸውን እርምጃ ለመውሰድ እንዳስቻላቸው ነው የተናገሩት። በተለይም የምግብ የመድኃኒትና ጤና ክብካቤ አስተዳደርና ቁጥጥር ባለስልጣን ደብዳቤው ሲደርሰኝ ንግድ ሚኒስቴር እንዳገደው ሁሉ የብቃት ማረጋገጫውን የመንጠቅ ስልጣኑ የኔ በመሆኑ ይህን ለማድረግ ዝግጁ ነኝ ብሏል። ዘገባውን ያደረሰን ፋና ብሮድካስቲንግ ኮርፖሬት ነው።
ላለፉት 5 ዓመታት በጅዳ የኖረው ሰይማን ሀቢብ በኢትዮጵያ ስለተጀመረ አዋጪ የንግድ ሀሳብ ሲሰማ እድሉን ከእጁ ለማስገባት አላመነታም። ሴማን ስለ ስራው በግል ያረጋገጠው ነገር ባይኖርም ለበርካታ ዓመታት ሰርቼበታለሁ ያለውን ወዳጁን ግን አምኖታል።
በምርጫችን ትልቁን ከፍለን እኛ በ11,800 ብር የሚከፈለው ከፍለን ገባን። 11,000 ብር በአንድ ሰው እና four star አራተኛ ቁጥር ለመግባት ነው እና ሰባተኛ እና ስምንተኛ ከደረሳቸው የመኪና ሽልማት አለ፣ ብር እንደዚህ ይወጣል ምናምን ስንባል ነው።
ሴማን በመልማዩ በኩል ቲያንስ ኢትዮጵያ ቢዝነስ የንግድ ስራን ነበር የተቀላቀለው። እንደ ጎርጎሮሳዊው የዘመን አቆጣጠር በ2006 ዓ.ም በኢትዮጵያ ቢሮውን የከፈተው ኩባንያ መቀመጫውን በቻይናዋ ቲያንጂን ከተማ ያደረገው የቲያንስ ግሎባል ተቀጥላ ነው።
በእኔ መስመር ያስገባኋቸው ሶስት ሰዎች ናቸው። ማለትም በ11,800 ብር በአጠቃላይማ ወደ 47 ምናምን ሺህ ብር። ማታወቂያ፣ የራሳቸው ማታወቂያ ይሰጡሃል በ380 ብር በቃ።
በሱዳን ካርቱም በምግብ አብሳይነት የሚያገለግለው ሙሉቀን በእውቀቱ የ24 ዓመት ወጣት ነው። ሙሉቀንም እንደ ሰይማን ሁሉ ህልሙን የሚያሳካበት አዋጪ የንግድ ዕድል ከእጅህ ገብቷል ተብሎ ተሰብኳል። የሰበከችው ደግሞ የሚያውቃት የሰፈሩ ልጅ ነበረች።
ቲያንስ የሚባል የተዋወቅኩ የሆነች የማውቃት ልጅ አለች፣ ዱባይ ማለት ነው። መጀመሪያ ትመዘገባለህ አለች። $220 ነው የላኩት። $20ሩ የምዝገባ ነው። ቀሪው ደግሞ ምግብ የሚገዛ አለ፣ አልሚ ምግቦች የሚባሉ ማለት ነው። እነሱ የሚሸጡት በምግብ ቦታ ተክቶ ሊሰሩ የሚችሉ እና እሱን ትገዛለህ። ከዛ በኋላ ነው ከስር ሰው እያስመዘገብክ ስትሄድ ከዛ አበል አለው፣ አበል ይከፍለዋሉ እና ደረጃ 7 ስትደርስ የመኪና ሽልማት አለው ምናምን ብላ ነገረችኝ። ከዛ እኔ ተመዘገብኩ። ልክ እሷ እኔ እንዳሳመነች እኔ ሌላ ሰው ማሳመን ይጠበቅብኛል እና እኔ በስሯ ስታስመዘግብ የእሷ አበል ከፍ ከፍ እያለ ይመጣና ደረጃ 8 ላይ ስትደርስ የመኪና ሽልማት አለው።
ቲያንስ ኢትዮጵያ የተባለው ኩባንያ የሚከተለው የንግድ ስርዓት የኢትዮጵያ ሕግጋትን ይጥሳል የሚል ጥያቄ ተነስቶበት ህልውናው ጥያቄ ውስጥ ቢወድቅም ሴማንና ሙሉቀን ገንዘባቸውን የሚያስመልሱበት አሊያም የተባለውን ስራ የሚቀጥሉበት መንገድ ምን እንደሆነ ዛሬም ድረስ አልገባቸውም። ፌስቡክ እና ዋትሳፕን በመሰሉ የመገናኛ ዘዴዎች የተሻለ የስራ ዕድልና ገቢ ፍለጋ ርቀው የተጓዙ ኢትዮጵያውያንን የሳበው ቲያንስ መጀመሪያ የሞቀው ግን አገር ውስጥ ነበር። አዲስ አበባ መብራት ኃይል አካባቢ በጋራዥ ስራ ላይ የተሰማራው እንዳለ የጨበጠው ተስፋ ህልም ከሆነባቸው መካከል አንዱ ነው።
ቄራ አካባቢ ዳውንታውን ፎቅ ላይ ቢሮ ነበራቸው። የሰፈር ልጆች ምናምን ይህንን ነገር ደርሷቸው ወሬ ተመዝግበው እዛ መስራት ጀምረው ነበረ። እየሰሩ እያለ ነገሩኝ። ይህን አጋጣሚ እንደዚህ እንደዚህ ነው፣ እንደዚህ የሚባል አዲስ እንትን መጥቷል እና ቻይና እንትን ነው እና አሪፍ የሚለውጥ ነው፣ ህይወትን የሚቀይር ምናምን ብለው ወደዛ ነገር ውስጥ ገባል። ተመዘገብኩኝ። እኔ መመዝገቢያ 345 ብር፣ ቅድሚያ ክፍያ ደግሞ 4,000 ምናምን ብር ከፈልኩኝ። ከዛ ምንድን ነው የሚሆነው? ልክ ወደ ቢዝነስ የምትገባው ምርታቸውን ወስደህ 4,000 ምናምን ብር ትከፍልና ምርታቸውን የሆነ እንትን ነገር አለ፣ ዚንክ ምናምን የሚባል ንጥረ ነገሮች እያሉ ይሰጡናል። እነሱን ለጓደኛ ለቤተሰብ ምናምን ለምትቀርበው ሰው ታስተዋውቃለህ ማለት ነው። ታስተዋውቃለህ። እነዛ ሰዎች ደግሞ ሄደው መመዝገብ አለባቸው። አምስት ሰው ሲመዘገብ አንተ የሆነ percent የሚከፈል ነገር አለ።
ሴማን ሙሉቀንም ሆነ እንዳለ መነሻውን ከወደ ቻይና ያደረገው ኩባንያ የሸጠላቸው አሊያም ወደፊት ደንበኞች እየመለመሉ እንዲሸጡ ያዘጋጀላቸው ምን እንደሆነ በእርግጠኝነት አያውቁትም።
ከዛ መድኃኒትም ትወስዳላችሁ ተብለን ነበር። እኔ መድኃኒትም ፈልጌው ነበረ። የብዙ አይነት መድኃኒት ማለትም የኪንታሮት፣ የምን የስኳር የሚባል ብዙ መድኃኒት ነበረ። ደስ ብሎኝ ነበር እኔ ለቤተሰቦቼ ለመስጠት። መድኃኒቱም አልወጣልንም፣ ስራውም ቆሞ በዛ በቃ።
እነሱ የሚሉት ምግብን ተክተው የሚሰሩ ጤነኛ ሰው ራሱ ሊወስዳቸው የሚችሉ ምግቦች ናቸው። ከእነሱ ራሱ ተረክቤ የሆነ መደብር ሱቅ ነገር ራሱ ከፍቼ ልሰራ እንደምችል ምናምን ነው በቃ።
ዚንክ ምንድን ነው? ንጥረ ነገር ዚንኮች ምንድን ነው? ሌላ ደግሞ ምንድን ነው የአገር እንትን ነው በቃ የሰጠኝ እና እሱን የበጠበጥ ትጠቀማለህ። በሽታ ካለብህ በሽታን ይፈውሳል፣ ሰውነትን ይገነባል። ምን አንተ በቃ ሌላ ዝም ብሎ ተራ ነገር ነው።
በኩባንያው ውስጥ እስከ 5 ዓመታት ሰርተን ስኬታማ ሆነናል ባይ ኢትዮጵያውያን ባለፈው ዓመት ሚያዝያ ወር በዩቲዩብ በለቀቁት ቪዲዮ እኛ ዳንን ቤተሰቦቻችንም ተፈወሱ ሲሉ ይደመጣል። የቲያንስን ምርቶች እንደ መድኃኒት ሳይሆን እንደ ተጨማሪ ምግብ በመጠቀም መዳናቸውን ለማስረዳት ሲታትሩ ይስተዋላል።
በጤና በኩል እኔ ለ7 ዓመት በርበሬ፣ ሚጥሚጣ፣ ትኩስ ነገር አልጠቀምም ነበር። እድሜ ለእነዚህ ምርቶች እዚህ ጋር የምታዩቸው ተጨማሪ ምግቦች ናቸው። እነሱን ተጠቅሜ ዚንክ ይባላል። ይህን ተጠቅሜ ዛሬ በደንብ በላለሁ። ስለዚህ ጤናዬ ላይ በጣም ጥሩ ለውጥ አግኝቻለሁ። እናቴ ስኳር በሽተኛ ነበረች። ምርቶቹን እንደ መድኃኒት ሳይሆን እንደ ተጨማሪ ምግብ ተጠቅማ ዛሬ ሻይ በስኳር እየጠጣች ነው።
ሪህ ነበረብኝ፣ ሙሉ ለሙሉ manage አድርጎልኛል። ሁለት ጊዜ ኦፕሬሽን ማድረግ ነበረብኝ፣ የኩላሊት ጠጠር ኦፕሬሽን አላደረግኩም። ምርቶቹን ብቻ በደንብ ስለምጠቀም ጤንነቴ ተመልሷል።
በምስሉ ላይ የተቀመጠውን ስልክ በመጠቀም ደወልኩ። ስልካቸው አይሰራም። የቲያንስ አከፋፋዮች ምርቶቹ ከኢትዮጵያ የምግብ የመድኃኒትና የጤና ክብካቤ አስተዳደርና ቁጥጥር ባለስልጣን ፈቃድ ማግኘታቸውን ለሚመለምሏቸው ይናገሩ ነበር። አንዴ መድኃኒት፣ ሌላ ጊዜ ደግሞ ለሰውነት ጠቃሚ የሆኑ ግብአቶች እንደሆኑ የሚነገርላቸው የቲያንስ ምርቶች ከኢትዮጵያ የምግብ የመድኃኒትና የጤና ክብካቤ አስተዳደርና ቁጥጥር ባለስልጣን ተጨማሪ ምግብ ተብለው ፈቃድ ማግኘታቸውን የባለስልጣኑ የሕዝብ ግንኙነት ኃላፊ አቶ ሳምሶን አብርሃ ለዶይቼ ቬለ ተናግረዋል። የቲያንስ ምርቶች አከፋፋዮች ተፈወስን ይበሉ እንጂ መድኃኒቶች አለመሆናቸውን አቶ ሳምሶን በአጽንኦት ይናገራሉ።
የተመዘገቡ product ኦቹ ስናያቸው መድኃኒት አይደሉም። መድኃኒት ማለት የራሱ የሆነ የምዝገባ ሰርቲፊኬት አለ። የዓለም ጤና ድርጅትም ትርጉም የሚሰጥበት አግባብ አለ። ለተጨማሪ ምግብም በተመሳሳይ define የሚያደርግበት ነገር አለ። ግን አሁን የምግብ እጥረት ላጋጠማቸው እጥረቱን ለመሙላት በአንዳንዱ እንዲያውም በሐኪም ትዕዛዝ የሚሰጥበት ሁኔታዎች አሉ። እንዲህ አይነት አሁን iron እጥረት ካለበት iron ተጨማሪ ምግብ እንዲወስድ የሚደረግበት ሁኔታዎች አሉ እንጂ ፍጹም መድኃኒት አይደለም።
ኩባንያው የሚከተለው ሰንሰለታዊ የሽያጭና ምልመላ ስርዓት የፒራሚድ ቅርጽ አለው። የንግድ ስራውን የሚጀምረው መስራች ሌሎች አባላት በመመልመል ከአናት ይቀመጣል። በመስራቹ የሚመለመል ሁለተኛ ሰው ወደ አሰራሩ ሲገባ ወጪ ያደረገውን ገንዘብ ለማስመለስ ሌሎች ምልምሎች ወደ ሰንሰለቱ ማስገባት ይጠበቅበታል። ሰንሰለቱን የሚቀላቀሉ ሁሉ ለመልማያቸው መክፈል የሚጠበቅባቸው ሲሆን ገንዘባቸውን ለማስመለስ ትርፋማም ለመሆን አዳዲስ ሰዎች ማስገባት አስፈላጊ ነው። ይህን አወቃቀር ቀረብ ብለው የፈተሹ የኢኮኖሚ ባለሙያዎች የማጭበርበሪያ ስልት እንደሆነ ድምዳሜ ላይ ይደርሳሉ። በጎርጎሮሳዊው 1990ዎቹ በዩናይትድ ስቴትስ ሰንሰለታዊውን የሽያጭና ምልመላ ስልት የሚከተሉ በርካታ ኩባንያዎች ተፈጥረዋል። የዩናይትድ ስቴትስ ፌዴራል የንግድ ኮሚሽን ስልቱን የሚከተሉ ኩባንያዎችን እየተከታተለ በመመርመር ክስ ይመሰርታል። ኩባንያዎቹም እንዲዘጉ ያደርጋል። ከ4 ዓመታት በፊት የጀርመን አቃቢያነ ሕግ በተመሳሳይ የአሰራር ስልት የተሰማሩ ኩባንያዎችን በመመርመር ለፍርድ ቤት አቅርበዋል። የጀርመን፣ ብሪታንያና ዩናይትድ ስቴትስን የመሳሰሉ አገራት ሕግጋት ሰንሰለታማ አሰራር የሚከተሉ ኩባንያዎችን እየተከታተሉ ይከሳሉ፣ ከስራ ያግዳሉ። አዲስ አበባ የጀመረውን ስራ ኬንያ ሊቀጥል ድንበር የተሻገረው አህመድ አደም የኩባንያው አሰራር ሰንሰለታማ አይደለም ሲል ይከራከራል።
ለ9 ዓመት ስራ ሰርቷል ኢትዮጵያ ውስጥ። መጨረሻ ላይ ራሱ ሊዘጋ ሲል ኮከብ አዳራሽ ከ100 ሰዎች በላይ መኪና ተሸልመዋል። እዚህ company ላይ ፒራሚድ አይደለም አሰራር system ኡ ፒራሚድ ሊመስል ይችላል። ፒራሚድ ማለት ከላይ ያለው የሚያድግበት ከታች ያለው የሚጎዳበት። ይሄ company መኪና ሽልማቶቹ ስጦታ ወይንም ሎተሪ ዕጣ አይደሉም። ከምሰራቸው ስራዎች እየተቀነሰ እየተቀነሰ company ው እኔ ቻይና ቲያንጅን ላይ 2015 September ላይ ፕሮግራሙ ላይ ነበርኩና 30,000 ሰዎች ነበሩ። 86 ሰዎች ከኢትዮጵያ ሂደን ነበረ። 86 ሰዎች የ plane ተሸላሚ ሆነዋል። በዓለም ማለት ነው፣ በ190 ሀገር ላይ ማለት ነው።
ከስደት አገር ላይ መስራት ይሻላል የሚል ተስፋ ሰንቆ የነበረው ሴማን ሀቢብ ከነ ቤተሰቦቹ ከ47 ሺህ ብር በላይ ከስሯል።
በዚህ ስራ የተሰማሩት ሴቶች ብቻ ናቸው በብዛት ማለት ነው። እዚህ ሀገር የማውቃቸው ሳውዲ ውስጥ የተሸለሙ የሉም። የመኪና ሽልማት እንደዚህ ደረሰው ምናምን ሲባል አልሰማንም። ሰው ካላመጣህላቸው ለእነሱ የእነሱ ንብረት ግዙት እንደዚህ አሪፍ ነው ብለህ ለሰው ካላሳመንክ፣ ሰዎቹ ለአንተ ካልወሰዱልህ የአንተ ብር ተበልቷል እኮ፣ የሚወጣ ነገር የለም።
ቲያንስ ኢትዮጵያ የተሰኘው ድርጅት የኢትዮጵያ ንግድ ፈቃድ መሰረዙ ተሰምቷል። የድርጅቱ አከፋፋዮች ግን ከአገር ርቀው የሚኖሩ ኢትዮጵያውያን ላይ ማነጣጠራቸው አልቀረም። ዛሬም ስራው አዋጪ ነው ሲል የሚከራከረው አህመድ ኬንያ ከትሟል። የኢትዮጵያ ሸማቾች መብት ጥበቃ ማህበር ፕሬዚደንት አቶ ገብረመድህን ቢረጋ ከጅማሮው የጉዳዩን አሳሳቢነት አቤት ብለን ነበር ብለውኛል።
ድርጅቱ ማታለልና ማጭበርበር ነው ይጠቀም የነበረው። አንዳንድ የተወሰኑ ብልጣብልጥ ግለሰቦችን የሚሰሩ ስራ ተጠቃሚ የሆኑ አስመስለው ቻይና ሄደው ስልጠና እንደወሰዱ፣ አገር እንደጎበኙ፣ ተጠቃሚ እንደሆኑ፣ መኪና ሽልማት እንዳገኙ፣ የተለያዩ ጥቅሞችን እንዳገኙ በማስመሰል ህዝቡን እየሰበሰበ ብዙ ጊዜ ሲያታሏቸው እኛም ተገኝተናል። ስነ ልቦናዊ የሆነ በቃ ሰዎችን ከችግር ለማውጣት ኢትዮጵያ ውስጥ ሰው ደስተኛ አይደለም፣ ምንም የተሟላላቸው ነገር የለም ብሎ ሰዎችን ስነ ልቦናዊ የሆነ ስርቆት፣ psychological theft አይነት ነገር ሰዎች ላይ ይፈጽም ነበረ። የኢኮኖሚ አቅማቸው ደካማ የሆኑ፣ አንዳንድ ደግሞ opportunist የሆኑ፣ ብልጣብልጥ የሆኑ፣ ስራ አጥ የሆኑ ወጣቶችንም እንደ advocate እየተጠቀሙ ብዙ የሚያጭበረብሩበት ነገር እንደነበረ በሚገባ እናውቅ ነበረ። ስለዚህ even ሰዎችን በመስሪያ ቤት ሁሉ ሳይቀር ሰርጎ ገብቶ በመስሪያ ቤት ስራቸው ሳይቀር እያፈናቀሉ እያስወጡ ተጠቃሚ እንዲሆኑ በዚህ በ pyramidal ሽያጭ በጣም ሲያታልሉ ነበር ለረዥም ጊዜና ይሄ በእውነቱ ትክክለኛ ቁጥጥር ቢደረግ ኖሮ ይሄን ያክል ሰው ይጎዳል ብለን አናምንም ነበር።
ሴማን፣ ሙሉቀንና እንዳለ ዛሬም ቁጭታቸው አልበረደም። በኢትዮጵያ እንዲሰራ ሕጋዊ ፈቃድ ተሰጥቶት በደል ፈጽሞብናል የሚሉትን ድርጅት የሚሞግቱበት መንገድ ስለመኖሩም እርግጠኛ አይደሉም። ስራው ገንዘብ ብቻ ሳይሆን ወዳጆቻቸውን ጭምር አሳጥቷቸዋል። ከቤተሰብም አቃቅሯቸዋል። የዕለቱ የከኢኮኖሚው ዓለም መሰናዶ ተጠናቋል። እሸቴ በቀለ ነኝ። ጤና ይስጥልኝ።